በኢትዮጵያ ፕሪሚየር ሊግ ክለቦች ከሰኞ ጀምሮ ተጫዋቾች ማዘዋወር አይችሉም። አብዛኞቹ ክለቦች ግን መቸገራቸው እየተገለጸ ነው። ዘገባው የመላኩ ወልደሰንበት ነው። የኢትዮጵያ ፕሪሚየር ሊግ የ2017 ውድድር ዘመን የመጀመሪያ ወቅት የተጫዋቾች ዝውውር የፊታችን እሁድ ያበቃል። ይህን ተከትሎ ክለቦች ከፊታችን ሰኞ ጀምሮ ምንም አይነት የተጫዋች ዝውውር ማድረግ እንደማይችሉ ፌዴሬሽኑ አስታውቋል። በኢትዮጵያ እግር ኳስ ተጫዋቾች ዝውውር የሚመራው በኢትዮጵያ እግር ኳስ ፌዴሬሽን የበላይነት ነው። ዝውውሩም በሁለት ወቅት ተከፍሎ ይከናወናል። የመጀመሪያው ከሐምሌ 1 ውድድሩ እስከሚጀመርበት የመጀመሪያው ቀን ድረስ የሚከናወን ሲሆን፣ ሁለተኛው ደግሞ በዓመቱ አጋማሽ ወቅት ላይ ለአንድ ወር ይደረጋል። በዚህም መሰረት የዘንድሮ የክረምት ወቅት የተጫዋቾች ዝውውር መስከረም 10 ቀን መጠናቀቅ ነበረበት። ሆኖም ግን የኢትዮጵያ እግር ኳስ ፌዴሬሽን አዲስ የክለብ ፍቃድ አሰጣጥ ምዝገባ ስርዓት ተግባራዊ ማድረግ በመጀመሩና የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አዲስ የደሞዝ በጀት ጣሪያ መመሪያ በማውጣቱ የዝውውር ጊዜው እንደ ከዚህ ቀደሙ ሐምሌ 1 ቀን ሊጀምር አልቻለም። በዚህ ሳቢያም የተጫዋቾች ዝውውር ማብቂያ ጊዜ መስከረም 10 መሆን ሲገባው መስከረም 26 ቀን እንዲሆን መደረጉ ከፌዴሬሽኑ ያገኘነው መረጃ ያመለክታል። በመሆኑም የ2017 የውድድር ዘመን የመጀመሪያው ወቅት ወይም የክረምት ዝውውር ወቅት እየተባለ የሚጠራው የተጫዋቾች ዝውውር የፊታችን መስከረም 26 ቀን የሚጠናቀቅ መሆኑን ተከትሎ ክለቦች ከፊታችን ሰኞ ጀምሮ ተጫዋቾችን ማዘዋወር ወይም ማስመዝገብ እንደማይችሉ ለማወቅ ችለናል። ክለቦች ከአሁን ቀደም በመጀመሪያው የዝውውር ወቅት በርካታ ተጫዋቾችን ወደ ቡድኖች በማዘዋወር ያጠናቅቁ ነበር። እስከ ቅርብ ጊዜ ግን ክለቦች ተጫዋቾችን እያዘዋወሩ ይገኛሉ። አሁንም ተጫዋቾችን ለማዘዋወር ፍላጎት ያላቸው ክለቦች ጥቂቶች አይደሉም። ነገር ግን ዝውውር ለማድረግ እንደተቸገሩ ለማወቅ ችለናል። በጣም ጥቂት የሚባሉት እነዚህ ክለቦች በአሁኑ ወቅት ቡድናቸውን ለማጠናከር ፍላጎት ቢኖራቸውም አዲስ በወጣው የደሞዝ ጣሪያ ምክንያት ፍላጎቱና ጊዜው ቢኖራቸውም ለማስፈረም መቸገራቸውን ግን በዝውውር ዙሪያ ያናገርናቸው የክለብ አሰልጣኞች ነግረውናል። በዚህም ምክንያት አብዛኞቹ አሰልጣኞች ቡድናቸውን ተመጣጣኝ አቅምና ብቃት ባላቸው ተጫዋቾች ለማዋቀር ሳይችሉ እንደቀሩ ገልጸውልናል። የውድድር ዘመኑን ፈታኝ እንዳደረገባቸውም ሳይሸሽጉ ነግረውናል። የሆነ ሆኖ ግን የ2017 የመጀመሪያ ወቅት የተጫዋቾች ዝውውር መስከረም 26 ቀን መጠናቀቁን ተከትሎ ፌዴሬሽኑ ቅዳሜና እሁድ ሳይቀር ቢሮውን ክፍት በማድረግ አገልግሎት ለመስጠት መዘጋጀቱም ተገልጿል። የፕሪሚየር ሊግ ክለቦች ተጫዋቾች እየበተኑ መሆኑ ተሰማ። ዘገባው የመላኩ ወልደሰንበት ነው።
የኢትዮጵያ ፕሪምየር ሊግ ሶስተኛ ሳምንት ጨዋታዎች ከትናንት አንስተው እየተከናወኑ ይገኛሉ። ከነገ በስቲያ ሐሙስ ደግሞ የሶስተኛ ሳምንት ጨዋታዎች ፍጻሜያቸውን ያገኛሉ። ከፊታችን አርብ አንስቶም ፕሪምየር ሊጉ በኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ጨዋታ ምክንያት ከ15 ቀን በላይ የሚቋረጥ ይሆናል። ይህን ተከትሎ በአሁኑ ወቅት አብዛኞቹ የፕሪምየር ሊጉ ክለቦች ለተጫዋቾቻቸው እረፍት ለመስጠት መወሰናቸውና መስጠት መጀመራቸውም ታውቋል። ከ3 እስከ 5 ቀን እረፍት እየሰጡ እንደሆነም ለማወቅ ችለናል። የየክለቡ አሰልጣኞች እረፍት የምንሰጠው ያለ ውድድር መቀመጥ የስራ ተነሳሽነትን ያሳጣል፣ መሰላቸትንም ያመጣል በሚል እንደሆነም ገልጸውልናል። የሚገርመው ታዲያ እረፍት እየሰጡ ያሉት ቡድናችን በቂ የዝግጅት ጊዜ ባለማግኘቱ የቅንጅት ችግር አለበት ሲሉ የነበሩና በሊጉ የመጀመሪያ ጨዋታዎች ትልቅ ችግር የተስተዋለባቸው ክለቦች ሳይቀሩ መሆናቸው ነው። ይህም አግራሞትንና ትዝብትን የሚፈጥር ነው ሲሉ አስተያየት ሰጪዎች ይናገራሉ።
ዛሬ በተደረገ የኢትዮጵያ ፕሪሚየር ሊግ ፋሲል ከተማና ስሁል ሽሬ አቻ ተለያዩ።
የዛሬው የኢትዮጵያ ፕሪምየር ሊግ የፋሲል ከነማና ስሁል ሽሬ ጨዋታ በአቻ ውጤት ተጠናቀቀ። ምሽት 12 ሰዓት ላይ ፍጻሜውን ያገኘው የሰሜኑ ቡድኖች ፍልሚያ ጎል ሳይስተናገድበት በአቻ ውጤት ተጠናቋል። ፋሲል ከተማና ስሁል ሽሬ ያደረጉት የዛሬ የሶስተኛ ሳምንት ግጥሚያ ያልተጠበቀ ጠንካራ የመሸናነፍ ፉክክር የተደረገበት ነበር። ሁለቱም ቡድኖች ጨዋታውን በአሸናፊነት ለመወጣት እስከ መጨረሻው ደቂቃ ድረስ ተቃራኒ ግብ ክልል ቶሎ ቶሎ በመድረስ ጎሎችን ለማስቆጠር ከፍተኛ ጥረትን አድርገዋል። ምንም እንኳን ጎልና መረብን ማገናኘት ባይችሉም ሁለቱም ቡድኖች ተመልካች የሚስብ ማራኪ እንቅስቃሴ ማድረግ ችለዋል። ውጤቱን ተከትሎ ፋሲል ከተማ በውድድር ዘመኑ ለሁለተኛ ጊዜ ከትግራይ ክለቦች ጋር ያደረገውን ሁለተኛ ጨዋታ በአቻ ውጤት ሲያጠናቅቅ፣ ስሁል ሽሬ በአንጻሩ በሶስት ተከታታይ ጨዋታዎች ያለመሸነፍ ግስጋሴውን ማስቀጠል ችሏል። ስሁል ሽሬ እስካሁን በተደረጉ የሊግ ጨዋታዎች ማንም ሳይጠብቀው ብዙዎችን እያስገረመ ያለ ቡድን ጭምር ሆኗል። ምሽት 1 ሰዓት ላይ ጅማሬውን ያደረገው የባህር ዳር ከተማና ሀዲያ ሆሳዕና ጨዋታ በአሁኑ ሰዓት እየተከናወነ ይገኛል።
የሳምንቱ ተጠባቂ ጨዋታ ነገ አዋሳ ከተማና ኢትዮጵያ ቡና መካከል ይደረጋል። ዘገባው የመላኩ ወልደ ሰንበት ነው።
የሳምንቱ ተጠባቂ ጨዋታ ነገ በኢትዮጵያ ቡናና ሐዋሳ ከተማ መካከል ይደረጋል። የኢትዮጵያ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብር ነገ ሁለቱን የሊጉ አንጋፋ ቡድኖችን ቀን 10 ሰዓት ላይ በድሬዳዋ ስታዲየም ያገናኛል። ይህ ጨዋታ በሳምንቱ በሊጉ ከሚደረጉ ጨዋታዎች ሁሉ በብዙ ምክንያት ትልቅ ግምት የሚሰጠው ተጠባቂ ጨዋታ እንደሆነ ብዙዎች ይስማማሉ። ኢትዮጵያ ቡናና ሐዋሳ ከተማ የኢትዮጵያ ፕሪምየር ሊግ በ1990 ከተጀመረ ጊዜ አንስቶ በሁሉም የሊግ ውድድሮች ላይ በመሳተፍ ብቸኞች ናቸው። ምንም እንኳን ከተሳትፏቸው አንጻር በቂ ባይባልም ሁለቱም የፕሪምየር ሊጉንና የጥሎ ማለፉን ዋንጫዎች በተለያየ ጊዜ አንስተዋል። ሀገር በመወከል በአህጉር አቀፍ ውድድር ላይም ተሳትፏል። ጥቂት የማይባሉ ምርጥና ድንቅ ተጫዋቾችን ከታዳጊና ከማይታወቁ ቡድኖች በማንሳት እስከ ብሔራዊ ቡድን በማብቃት አንቱ አሰኝቷል። ለሀገራቸው እግር ኳስ የድርሻቸውንም ተወጥቷል። ለሊጉ ድምቀት የሆኑ ደጋፊዎችንም አፍርቷል። እናም ሁለቱም ቡድኖች የኢትዮጵያ ፕሪምየር ሊግ አንጋፋና ድምቀት የሆኑ ቡድኖች ናቸው ቢባሉ እውነት እንጂ ሐሰት ሊሆን አይችልም። ወደ ሜዳው ስንመለስ በኢትዮጵያ ፕሪምየር ሊግ ተጠባቂና ወሳኝ ከሚባሉ ጨዋታዎች አንዱና ዋነኛው የሁለቱ ግጥሚያ ነው። የሁለቱ ቡድኖች የእርስ በርስ ግንኙነት ጨዋታዎች በየትኛውም ጊዜና አጋጣሚ ይሁን በተመልካች የተሞላ፣ በማራኪ እንቅስቃሴና ጎል የታጀበ እንዲሁም ብርቱ የመሸናነፍ ፉክክር የሚታይበት ነው። ያለፉት 3 ዓመታትና የአምና የመጨረሻ ግንኙነት ጨዋታዎች ደግሞ ለዚህ ምስክር ናቸው። ሁለቱም ቡድኖች ባለፉት 3 ዓመታት ካደረጓቸው ስድስት ጨዋታዎች ውስጥ ያለ ጎል የተጠናቀቀው አንዱ ጨዋታ ብቻ ሲሆን አምና ያደረጉት የመጨረሻ ጨዋታ ደግሞ አምስት ጎል የተስተናገደበት ነበረ። ሁለቱም ቡድኖች በአምናው የመጨረሻ ግንኙነት ጨዋታቸው ላይ ሁለቱን ጎሎች ያስቆጠሩት ደግሞ በ93ኛውና 97ኛው ደቂቃ ላይ ነበር። ይህም የሚያሳየው የሁለቱ ቡድኖች ጨዋታ አቋርጠው የሚወጡት ሳይሆን እስከ መጨረሻው የዳኛ ፊሽካ ድረስ የሚጠብቁት መሆኑ ነው። ይህን አንድ ጊዜ ሳይሆን በተደጋጋሚ በአዲስ አበባና ሐዋሳ ስታዲየሞች ላይ አስመልክተውናል። በነገው ጨዋታ ውስጥ ምን ያስመለክቱን ይሆን? የብዙዎች ጥያቄ ነው። ሁለቱም ቡድኖች ለነገው ጨዋታ ሙሉ ስኳዳቸውን ይዘው ወደ ሜዳ እንደሚገቡም ለማወቅ ችለናል። ምንም እንኳን በነገው ጨዋታ ኢትዮጵያ ቡና ከወትሮ በተለየ በወጣቶች ተሞልቶ ወደ ሜዳ ቢገባም በስመጥር የተሞላውን ሐዋሳ ከተማን ለማሸነፍ መዘጋጀታቸውን ገልጸውልናል። ሐዋሳ ከተማዎችም በተመሳሳይ ይህን ጨዋታ በማሸነፍ የሊጉ መሪ ለመሆን እንደተዘጋጁም ነግረውናል። ይህ ተጠባቂ ጨዋታ ነገ 10 ሰዓት ላይ በድሬዳዋ ስታዲየም ይደረጋል። ጨዋታውን በአካል ማየት ለማትችሉ ደግሞ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ፌስቡክ ገጽ በቀጥታ ሊያስመለክታችሁ አማራጭ ሆኖም ቀርቦላችኋል።